ያ ማለት ደግሞ በህይወታችን ብዙ ጥፋቶች እናጠፋለን አይደለም? ግን ትንሽ መልካም ነገር ካደረግን ጥፋታችን ተረስቶ መልካም ነገር ጎልቶ ለሰው ልጅ ይታያል። ያ ማለት በቅንነት ላስተዋለውና ላገናዘበው ማለት ነው። ታዲያ ወደ ድራማው ሲሄድላችሁ ዛሬ የተፈጠረው ብዙ ነገር አለ። አባባ ኖላዊ እነ አሴርን በመታረቃቸው፣ የአሴር ጓደኛ ተምቹ ደግሞ አጎቱን በማግኘቱ ቤተሰብ አገኘ ማለት ነው። ሀናና ሰላምም የተቋረጡ ትምህርታቸውን ቀጠሉ። እርግብም የምትፈልገው ነገር ባይሳካም ከትልቁ በትንሹ ግን ሱቅ ተከፍቶላታል። በዚህም ደስተኛ ናትኝ። ቢሆንም ግን ደግሞ ከገጠር ወዬ ይላት የነበረው የከንፈር ወዳጇ መቶባት እንደ ጋሬጣ አሁን ተሸንቁሮባታል ማለት ነው። ወንድ ልጅ ቆረጠ ይልኳል ይሄ ነው። ያ ማለት ደግሞ ያለውን ነገር አንድ ባንድ ስለሚያውቅባት አሁን ላይ ጭንቀት ነው ያለችው። እሱን እናያለን። ወይዘሮ ሜላት በሀና ስትፈርድባት የነበረው የአባባ ኖላዊ የሕክምና ወጪ still እስካሁን ድረስ በጣም እያሳሰባት ነበረ። የዛንም የሂሳቡን ስህተት ከጸሐፊዋ ጋር ተረድታለች ማለት ነው። ሀና ትክክል እንደነበረች እና ያለ ጥፋቷ ስትወቅሳት እንደነበረ ወይዘሮ ሜላት ተጸጽታ ሀናን ጠይቃታለች፣ ይቅርታ ማለት ነው። በዚህም ይቅርታ ስታደርግላት ልጇ ሰላምም የበለጠ እናቷን እንድትወዳትና እንድታከብራትም አድርጎታል። ይሄ በጣም ደስ የሚል ነገር ነው። ሀና ትዕግስተኛ ናት። የእሷ እናትነት ሆነ አባትነት ሳትፈልግ አባባ ኖላዊ ብቻና ብቻ ወላጅ አድርጋ እንድትቆጥረውም ለአባቷ ለአባባ ኖላዊ ስትናገር ነበረ። ለምን የማንንም ታሪክ ማንም ሰርቆ ሊኖር አይችልም ሲላት እንኳን አባዬ እኔ አንተ አባቴ እንደሆንክ ብቻ ነው አመኘ መቀበል የምችለው። እናቴ ደግሞ በልጅነት ጥላኝ እንደሞተች የልጅነት ታሪኬ ነው ማወቅ የምፈልገው እንጂ አሁን ላይ አንተ አባቴ እንዳልሆንክ ሳስብ እጅግ በጣም ያመኛል። የእስካሁኑ ስቃይም ይበቃኛል። ፎቶና መስቀሉ እንኳን ጠፋ፣ እዚህ በኋላ ምንም አያሳስበኝም እያለች ለአባባ ኖላዊ ትናገራለች። ይህን ይመስላል ከክፍል 62 ያለው ነገር ማለት ነው። ወደ ውስጡ ደግሞ ጨለቅ ብለን ከመነሻው አንስቼ ስዘረዝርላችሁ አባባ ኖላዊ ጋዜጠኛውን አናግሮት ነበረ። እሱም ያናገረበት መንገድ ኃይሉን ተጠቅሞ በእጁ አንድ ግንባሩን ሲያበርለት ነበረ። ስለ ሀና እውነት እንዴት ሊያውቅና እንዴት መስቀልና ፎቶ እንዴት እንደተሰረቀ ሊያጣራ ነበረ። ነገር ግን ጋዜጣው እንደ ማንኛውም ሰው ታሪኩን ይዞ ሲመጣ ቤተሰብና ወላጁን ማገናኘት እንጂ ሌላ ነገር 74 ሳንቲም እንዳላየና ተጭበርብሮም እንዳልሆነ የሚያውቀው አንዳች ነገር እንደሌለ በልጁ ስም ምሎ ይነግረዋል ማለት ነው። አባባ ኖላዊም ማንኛውም ሰው በልጁ ስሙ ሊዋሽ ስለማይችል ይቅርታ ያለ ጥፋት ነው የበደልኩህ እና የልጅ ታሪክ ስለተሰረቀ ነው ይለዋለኝ። ጋዜጠኛውም በዚህ በጣም ይገረምና እንዴት እንዴት ሊሆን ይችላል? ሰው ግን ምን ያክል ነው የዚህን ያክል ክፋት የሚያስበው እያለ ያው በዱላ ነው የመታኝ ወይስ በእጁ ነው የመታኝ? ሆ አንከራተተኝ እኮ እያለ ለራሱ ተገርሞ ነበር። በክፍል 61 ያየ ነው። በክፍል 62 ታዲያ ይህን ታሪክ አሁንም እያውጠነጠነ ያለና ማን ነው ብዙ ሰዎች በዙሪያው እንዳለ እያሰበ ነበር አባባ ኖላዊ። ታዲያ ሀናን ሲጠይቃት ሀና ሁሉንም ነገር እርሰው አባዬ እባክህን እያለች ትጠይቀዋለች። አባዬ ደብሮሃል ዛሬ በቃ ለማንኛውም እስኪ ቡና ላፍላ ትለዋለች። አንቺ ደግሞ ቡና እንደማልወድ እያወቅሽ እንዴት ነው ቡና የምታፈይ? ይላታለኝ። አባዬ ምርቃት እኮ ናፍቆኝ ነው ትለዋለች። አይ አይሆንም ይላል። ይልቅ ተነሽ አንቺ እኮ አልጋው ላይ ዋልሽበት ምን ነው እዘኝለት እንጂ ይላታል። አባዬ ስራ እኮ የለኝም ምን ላድርግ ብለህ ነው የት ልሄድ ትለዋለች። ቢሆንም አልጋው ለቀቅ አድርጌው ይላታል። ለማንኛውም ተነሽና ምግብ ስጭኝ እርቦኛል ይልና ምግባቸውን አቅርበው ከበሉ በኋላ አንዳንድ ነገር ሀናን ይጠይቃታል። አባዬ አሴር እና እኮ ተምቹ ምንም አላጠፉም፣ ለምንድን ነው ግን የቀጣሃቸው በዚህ ልክ ትለዋለች። የሰሩት ኃጢአት ስራ እነሱን ይቅር የሚያስብል አይደለም፣ እነሱ የማይታመኑ ሌቦች ብሎ ለሀና ያናግራታል። ሀናም አባዬ እነሱ እኮ ያደረጉት ነገር ብታውቅ እኮ አንዴ ብታዳምጠኝ ሁሉንም ነገር እነግርህ ነበር ትለዋለች። እሺ ምንድነው ማዳመጥሽ ብሎ ልብ ሰጥቶ ሲያዳምጣትኝ መስቀሉንና ፎቶውን በእርግጥ ተምቾ ሰርቋልኝ፣ ግን መልሶ ገንዘቡን ምን እንዳደረጉ ታውቃለህ? ለአንተ መታከሚያ ነው የዋለው ይላታል ትለዋለች። እንዴት ሲላት፣ አዎ አባዬ ያኔ እኔ 100,000 ብሩን አስሬ ስትሰጠኝ እነሱ ደግሞ ከየትም ብለውና መስቀሉና ፎቶውን ሰጥተው ብሩን ተመልሰው ለአንተ ሕክምና ነው ያደረጉት ትለዋለች። እንዴት ብሎ በጣም በስሜት ይናደዳል። አዎ አባዬ ትለዋለች። ታዲያ ለምን እስካሁን ድረስ አልተናገርሽም? አንድ ነገር አድርጊያቸው ቢሆንስ እያለ አባዬ ተረጋጋና አስረዳለሁ ብዬ እኮ ነው እንዳትበሳጭብኝ እኮ ነው ትለዋለች። አባዬ ሌላም ነገር ያልነገርኩህ አለስ ብላ ታስቀጥልለታለች። አባባ ኖላዊ እሺ ምንድን ነው ንገሪኝ እስኪ ብሎ ሲያዳምጣት፣ አዎ አንተ እንደምታስበው እኔ ቢሮ ላይ ስሰራ አልነበረም ስሰራ የነበርኩት ሰው ቤት ተቀጥሬ ነው ስትለው በቃ ማመን አልቻለም። የመጨረሻ ስሜታዊ ሆነ፣ አለቀሰ፣ እቅፍ አደረጋት፣ ተላቀሱ። ይሄ ማለት ምን ያክል እንደሚወዳት እሷም ደግሞ ለአባቷ ምን አይነት መስዋዕትነት እንደከፈለችለት ሲረዳ አምላኬ ሆይ በዚህ ልክ ትወደኛለህን ነው ያለው። እና እዚህ በኋላ ለምን ለምን ዝቅ አልሽ ልጄ፣ ለምን እንዴት የሰው ዓይን ቻልሽው እያለ አባዬ ለአንተ ምንም ቢሆን ምንም አደርግልሃለሁ እያለች እንባዋን እየተላቀሱ እዚህ በኋላ ምንም ነገር እንድትተነፍሽ አልፈቅድም እያለ እቅፍ አድርጎ ካደረገ በኋላ አሲር እና ተምቹ ጨዋታ ጀምረው ነበር። መንገድ ላይ እየሄዱ ለአሲር አንድ ስልክ ጥሪ ደርስለታለኝ። የጥሪውም ከትናንትና በፊት አንድ ሰውዬ ተምቹን እየፈለገና ስልኩም ፎቶውም እንዲሁም ስሙም እንደጠፋበት ነግሮት፣ ነገር ግን እሱን እርዳታ እንዲጠይቀው ጠይቆት ነበረ። በስተመጨረሻ ማሴርም እሺ በቃ አፈላልጋለሁ ብሎ ስልክ ቁጥሩን ይሰጠዋለኝ። የሰውየው ስምም አቶ ዘሪሁን ይባላል። ለአሲር ይደውልለታለኝ። አሲርም ምንድን ነው ብሎ የትናንትናው ሰውዬ ነኝ ዘሪሁን እባላለሁ፣ ልጁን እኮ እንድንፈልገው እናንተ ሰፈር ትናንትና አካባቢ እየጠበቅኩ ነው ይለዋል። ተምቹ ማን ነው ማን ነው ይለዋል። የሆነ ሰውዬ እኮ እንዲህ እንዲህ ብሎ ነው ሲለው እሺ በቃ እንሂድ ብሎ ቆስቁሰው ይሄዳሉ። በስተመጨረሻ ሰውየው ደንግጦ እንዲህ እርሱን እኮ ነው ስፈልገው የነበረው ሲለው ልክ መኮንንን የገደሉ ሰዎች ስለመሰለው ተምቹ ሩጥ ይለዋል አሲርን። ይፈጣሪ ያለ እንዴት ተንደርድረው እንደሮጡ ሩጫቸው ራሱ በጣም ያስቅ ነበር። ከእነሱ ሩጫ የካሜራማኑ በስተጀርባ እንግዲህ አስቡት የሌለ ነበር የጦስ። ከስተ መጨረሻም ቆም ብለው ሲያስቡት በሌላ ጊዜም ሲያገኘው ዱባለ ብሎ ሲጠራው እኔ የአባቱ ወንድም ነኝ፣ በምወደው በአባት ስም እምልልሃለሁ ያጎት ነኝ እያለ ታሪኩን ይነግረዋለኝ። አባቱ በስደት በሊቢያ እንደሞተ እና እሱ ደግሞ ያንን ስደት አቆራርጦ ሌላ ሀገር እንደሄደ በስተመጨረሻም ከ2 ዓመት በኋላ ወደ አሜሪካ እድልን እንዳገኘ ምናምን ይነግራል። እሱም ያገኘበት መጠጥ እየጠጡ ነበር። ሰምቹ መቼም ቀሉም ጨዋታውም አይጠገብም። በዛው ልክ ሱሱን ቢጨምርም ሽው ሽው እያደረገ የወረደለትን ውስኪ ማለት ነው። ከስተመጨረሻ አባባ ኖላዊ ለሀና ምን አላት መሰላችሁ? በቃ እንቅልፍ አልወሰደኝም ዛሬውኑ፣ ስለዚህ ተምቹንና አሴርን ጠይቄ ይቅርታ ጠይቃቸዋለሁ ይለዋል። ይልና ከዛ ይወጣል ወደ ቤት። ሀናና ሰላምም ወደ ትምህርት ቤት ይሄዳሉ። ሀና ከትምህርት ቤት ደርሳ ስትመልስ አባቷ ነው ሁሌ የምትንከባከበው ስራ ስለሌላት። ሰላምዬ ትምህርት ቤት ላይ ቤት ስትገባ ሌላ ነገር የማትጠብቀው ነገር ገጥሟት ነበር። እሱም የሆነው ወይዘሮ ሜላት ለእርግብ ስራ ከፍታላታለች። እንዳልኳችሁ ከመግቢያ የሚያምር መጋረጃ የሚሸጥበት ቤት ሱቅ ከፍታላታለች። እሱም surprise ነው ያደረገቻት። በመጀመሪያው surprise ከማድረጓ በፊት ግን እዚህ ተቀጥረሽ ነው የምትሰራ ስትላት፣ እንዴ ማዬ እዚህ እኔ ተቀጥሬ ልሰራ ትላለች። እንዴ ስራ እኮ አይናቅም ሀሴትዬ ስትላት፣ አዎ እሱማ ግን እኔ እኮ ለአንቺ ብዬ ነው ክብርሽን የማይመጥን የሜላት ልጅ እዚህ ተቀጥራ ሰራሽ ቢባል የአንቺ ክብር ስለሚያሳስበኝ ነው እንጂ ትላታለች። በዛ ቅቤ ምላሷ አይገርምም። ስራ አይናቅም። ስለ ሰው ክብር ሳይሆን ስለ ራስ ማንነት ጠንቅቆ ማወቅ እንጂ ስራ ክብርን ይነካል እንዴ? መጥፎ ስራ ካልሆነ በቀር ሸቅሎ ማደር ሰርቶ ማደር ምንድን ነው ነውሩ? ግን ክብር የሚባለው ነገር ምኑ ጋ ነው? ትንሹን ነገር ካልናቅን ትልቁ ነገር ማግኘት አንችልም። ስለዚህ ስራ ይናቃል እንዴ? ለእኔ አይናቅም። መጥፎ ስራ ካልሰራን በስተቀር፣ ሰዎችን የሚጎዳ ነገር ካላደረግን በስተቀር መልካም ስራ ማድረግ ለራስ ነው ተመልሶ በዚህ ላይ ስራ ባንንቅ ጥሩ ነው ማለት ነው። ያው ብዙዎቻችን በመዳን ቤት እንኳን ስራ ስንሰራ ወይ እሱንስ አልሰራም በስማም ባልበለው ቢቀርስ እንላለን አይደል? ግን ስራ የትኛውም ስራ ገንዘብ እስካገኘን ድረስ መስራት፣ ዝቅ ብለን መስራት መልመድ አለብን። እንዳልኳችሁ ሰዎችን የማይጎዳ ከሆነ ነው። ክፋትና ተንኮል ያለበት ስራ ግን ለማንኛችንም ስለማይበጅ ከዛ ልንቆጠብ ይገባል። ስራ ግን በቻልነው አቅም ባንመርጥ ጥሩ ነው። ምክንያቱም ገንዘብ ነው የተሰደድንበት ለስራ እስከሆነና ለገንዘብ እስከሆነ ድረስ። ለማንኛውም ወደ ድራማው ስመጣላችሁ ይህን ካለቻት በኋላ የኔ ውድ ልጅ ስለ ክብሬ ስለምትጨነቂልኝ በጣም አመሰግናለሁ። አንቺ ልክ በእኔ ነው የወጣሽው፣ ይሄ ስራ ያንቺ ነው ብላ surprise ስታረጋት እቅፍ ቅፍ ታረጋታለች ማለት ነው። አሁን ቀስ ብለሽ ወደ ወጥመዴ ገብተሻለኝ። አሁን እዚህ በኋላ እስከ እቃውም ሆነ ቤቱ ሽጬ ወደምፈልግበት እሄዳለሁ ብላ ልክ ይሁዳ ጌታውን አሳልፎ በሰላምታ እንደሸጠው በሉት እንዴት ተመስጬ እንዳየው ትዝ አለኝ ማለት ነው። እሺ ከዛ ይበቃል ይበቃል ብላ እናቲቱ ልጅቱን አግኝታ ሞጣ ማለት ነው። ተቀመጭ ምናምን እኔ በጣም ነው ግን አይኔ ያረፈው እዛ ሱቅ ላይ ማለት ነው። ሳስበው ራሱ ያንን ሱቅ ከፍቼ የምሰራ ሁሉ ይመስለኛል ማለት ያ ነገር ለእኔ ነው እንዴ ይሄ ነገር እያልኩ ነበረ። በጣም ነው የሚያምር፣ ይቻላል እንዴ እንደዚህም ብዬ ራሴን እንዳስብ አድርጎኛል። እና የሆነ ነገር ስትመለከቱ ለራሳችሁም የምታደርጉት ነገር ሊኖር ይገባል። እኔ እዛ ላይ የተረዳሁት የስራ እድል አንድ ፈጠራ አሪፍ ነው። በጣም የሚያምር ሱቅ ከፍታችሁ ቁጭ ብላችሁ የማትጨቃጨቁበት አለቃ የሌለበት የራሳችሁ ከሆነ እንዴት ደስ ደግሞ በትንሽ ነገር የሚጀመር ነገር ነው። አንድ 10 መጋረጃ ብናወጣ በቀጣይ ሳምንት 15 እዛ እያልን እያልን የምናሟሙቀው ስራ ስለሆነ ለቀጣዩ ለእኛ ለስደተኞች ምርጥ የስራ እድልም ነው። እውነት እውነት ምናንቺ ብርቅሽ አረግሽው እንደ መጋረጃ መክፈል ስራ መስራት እንዳትችሉ ግን ይጠቅማል። አስተዋለን ብናልፍ ጥሩ ነው ለማለት ያክል ነው። በስተመጨረሻም ለእርግብ አንድ ስልክ ጥሪ ይደወልላታል። እንዴት ነሽ እንዴት ነሽ እርግብዬ ነፍሴ እያለ እያንጎራጎረ ማለት ነው። እዛ በለጠ ብላ ብጥጥ ትላለች ማለት ነው። ከዚህ በኋላ አንቺ ነሽ እንጂ የምትደውይው እኔ አልደውልም ይልና ጆሮዋን ይዘጋባታል። ያም የልጅነት ፎንቃ የወዳትና ያፈቅራት የነበረ እሷ ግን ቦታ ማሰጠው እንዲሁም በጥፊ ብላ እያሰናበተችው ነበረ። ያንን ጥፊ ለመጨረሻ ጊዜ ስትማተው ይህን ጥፊ በ10 እጥፍ ባልመልስልሽ ወንድ አይደለሁም ብሎ ዝቶባት ነበረ። ከዛም በኋላ ድንገት ደግሞ እርግብ ከስራ ቆይታ ወደ ቤት ትሄዳለች። ስታገኘው ልጁ እዛ ቁጭ ብሏል። ህልሙን የሚሳካለት አልመሰላትም ነበር። በእርግጥ እሷም መክረዋለች ያኔ በፍቅረኛ ሰዓት ማለት ነው። ከዛም ያለውን ነገር ታሪኳን በደንብ እንደሚያውቅ ሲነግራት ብጭጭ አለ እሷ ማለት ነው። ይህን ጉድ ግን ታሪክ ግን እሱ የሚያወጣው ይመስላችኋል? ያሬት ምነው ባደረገው አልኩኝ። እስኪ ከእረፍት በኋላ ተመልሰን እንመጣለን። ውሃ ልጠጣ። እሺ ውሃችን ጠጥተን እንግዲህ አጣጥመን ተመልሰናል። ወይ ፍትፈታ ማርያምን ቪዲዮ እንዲረዝምልኝ ነው ሙዝዝ የምልባችሁ እንጂ እንደዚህ አሰራሩ እንደዚህ ነው ሳይሆን ቪዲዮ እንዲረዝምና ሰዓት እንዲቆጥርልኝ ስለፈለግኩ ነው። እሺ ከዛም እርግብዬ ሆዴ ሰላም ስራ እንደጀመረች አታውቅም። እናትየዋም አልነገረቻትም ነበር። እቤቷ ሂዳ ደክሞኛል ትላታለች። እንዴት ቅልል እንዳለኝ ብላ ሻወር ወስዳ ትገባለች። ምን ነው ተኝቶ መዋል የሚያደክማል እንዴ ስትል አይ ተኝቼ እንኳን አልዋልኩም ትላለች። እና ታዲያ ተቀምጠሽ ነው እንዴ ሰላምዬ እየቀለድሽ ነው እንዴ? ስራ ነው የዋልኩት ትላለች። ምን ነው እማዬ ታውቃለች ተቀጥረሽ መስራት ጀመርሽ እንዴ ስትላት አይ ማን ሆነ ነው የጀመረልኝ ስራውን ስትል እና ትላታለች። እማዬ እኮ ሱቅ ከፍታ surprise አረገችኝ ስትል ሰላምዬ ትንሽ ሿ አረገባት። እማዬን ግን ምን አድርገሻት ነው ትላታለች። ምንም ልጁ አይደለው እንዴ የስራ ጉጉቴን አይታ ከፈተችልኝ ትላታለች። አይ አሪፍ ነው ትልና ብድግ ትላለች። ገና ገና ጨርቅሽን ጥለሽ እንድታብጅ ነው ማረግሽ ስትላት ትዝትባታለች። ሰላምዬ እኮ ኮስታራ ናት። እህትነቷ ከሀና ጋር እንጂ ከእርግብ ጋር በፍጹም አይገናኙም። ከዛ በኋላ ሀናና ሰላም ትምህርት ቤት ውለው ሲመጡ በእርግብ ቦታ ያልፋሉ ማለት ነው። እንኳን ደስ አለሽ ሊሏት ነበር። እሷ ግን ያው ክፋትም ያለበት ሰው ሁሌም ክፋትን አይደለም የሚያስበው። Wow በጣም ያምራል ሱቅሽ ምናምን በጣም ሰፊ ነው ደግሞ ጸዴ ነው ምናምን እያሉ አዎ እንዴት ነሽ ትላታለች። ደህና ነኝ እንኳን ደህና መጣሽ ስትላት እንኳን ደህና መጣች ነው እንጂ የሚባለው ይቅርታ እንዴት መጣሽ ነው ያለቻትኝ። እንዴት መጣሽ ሳይሆን እንዴት መጣችሁ በሽ ያለን እኮ ሁለት ነን አይታይሽም እንዴት ትላታለች። ኦ አላየዋትም ነበር ትላለች። ክፉ ሰው እኮ መልካምን ሰው በትክክል አያይም ስትል ሀና ማለት ክፉ ነሽ እያልሽ ነው? እኔ ክፉ ከሆንኩኝ እሷ ሰላም ክፉ ናት ማለት ነው አይደለ? ስትል ልታቀሳሰር ያትሞክሪ እሺ ትላታለች። እህቴ ምን እያልሽ ነው? ለካ እህቴ ነሽ እንዴ ይቅርታ አላወቅኩም እኮ ስትላት እቤት መግባትሽ ነው የመጣው ያሰብሽው ተሳክቶልሻል ትላታለች። ገንዘብ ላኮ አይደለም የመጣችው ልጅ ስለሆነች ነው ቤታችሁ የመጣችው ትላለች ሀና ደግሞ እርግብን ጭስ አድርገው ያጨሳታል። እዚህ ላይ በጣም ነው ደስ ያለኝ። በስተመጨረሻም የሂሳብ ሰራተኛዋ ለወይዘሮ ሜላት ትደውልላትና እንገናኝ ትላታለች። የሂሳብ ስህተቱ ትክክል እንዳልሆነና እንዴት እንደተጭበረበረች አንድ ባንድ ታስረዳታለች። ሜላት በዚህ ሰዓት ነበር ወይኔም ሀናን ያለ ኃጢአቷ ያለ በደሏ እንደዚያ ሳንከለክላት የነበር እንዴት ተፈጠረ ስትል እንግዲህ ሐኪሙ ሳይሆን ስህተቱን የሰራው የሂሳብ ሰራተኞች ነበሩ። የሀና ወጭ እሷ የከፈለችውና አቶ መስፍን የከፈለው ብቻ ነበር በቂ። አንቺ ያስገባሽው ብር ወደ አካውንትሽ ተመልሶልሻል ትላታለች። ዶክተሩ ነው ማለት ነው እንደዚህ ያጭበረበረታ? በፍጹም ዶክተሩ የሚያውቀው ነገር የለም የሂሳብ ሰራተኞች ነው ምናምን ብላ ታስረዳታለች ማለት ነው። ከዛም ሰላምዬና ሀና ትምህርት ቤት ውለው ወደ እነ ሜላት ቤት ሲገቡ በቃ እዚህ ጠብቄ ልብስ ቀይሬ ልምጣ ስትላት ሀና ደነገጠች ማለት ነው። እንዴ እሷ ደግሞ በፈገግታ ነበር ሜላት ማለት ነው። እውነት እውነት የሜላት ጸጸት ከባድ ነው። መጨረሻው በጣም ነው የናፈቀኝ። ከአሁኑ እንኳን በዛሬው ሐሰት በጣም ነው የተጸጸተችው ማለት ነው። ከዛም ይቅርታ አድርግልኝ የተፈጠረውን ነገር ዛሬ ሂሳብ ሰራተኛ የነገረች ብላ ይቅርታ ተንበርክካ ትጠይቃታለች ማለት ነው። ሀናም የዋህ ስለሆነች ይቅርታ ታድርግላታለች ማለት ነው። ከዛም ሰላምዬም እማዬ ሆዴን አታባቢው ትላታለች። እንዴት ስትላት እኔ ታውቂያለሽ ሀናን ምን ያክል እንደምወዳት አይደለም በዙሪያ ያሉ ሰዎች ደግሞ በጣም ሲወዱልኝ ሰዎች እኔ ደግሞ ያንን ሰዓት ብቄ እወደዋለሁ ብላ እቅፍ አድርጋ ትስማታለች ማለት ነው። በዚህም የተነሳ ይቅርታ ተደራርገው ምናምን በደስታ ይሆናል ማለት ነው። እንግዲህ የሀና እውነት ደግሞ በቅርቡ ወጥቶ ደስታውን ለማየት ያብቃ ነው ማለት ነው። እና ይሄን ይመስላልኝ የኖላዊ ድራማ ማለት ነው። ምርጥ ቤተሰቦቼ እያበረታታችሁን like እና share እያረጋችሁ እንዲሁም ሀሳብ አስተያየታችሁን ደግሞ በ comment section ላይ እያስቀምጣችሁ አለማስተዋል ሚስጥርን ለጓደኛ መናገር ብዙ መስዋዕትነትን ያስከፍላል እንጂ ሜላት እዚህ ሁሉ አትደርስም ነበር። እኛም አፋችንን ቆጥብ፣ ክፉ አንናገር።